የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እዚህም ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራን ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜው ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን ልናደርሳችሁ ወደናል። ታደምጣላችሁ። በባህር ማዶ የመረጃ ክፍለ ጊዜያችን ሊጎች ተመልሷል። እስከዚህ ወር መጨረሻ ድረስ የሊግ ጨዋታዎችን ቀጥለው እንደሚካሄዱ ይታወቃል። ከዛም የ international break የሀገራት ጨዋታ ይመጣል። እናነሳቸዋለን እነኚህ ጉዳዮች። በዝውውር መስኮቱ የተጠናቀቁ ትልልቅ ዝውውሮች አሉ። በአውሮፓ ትልቆቹ ክለቦች ዕለታዊ ቡድን ዜናን ጨምሮ በትላንትናው ዕለት የተጠናቀቁ ዝውውሮች እናነሳለን። የዓለም ከዋክብቶችንም የተመለከተ ለየት ያለ ጥንቅርም በዚህኛው የስፖርት የመረጃ ሰዓታችን ለእናንተ ውድ አድማጮቻችን ይዘናል። ተወዳጁ የእንግሊዝ ፕሪሚየር ሊግ በዚህም ሳምንት ተጠባቂ መርሃ ግብሮች እንመለከታለን። ከዛ በላይ ግን የተጠናቀቁ ትልልቅ ዝውውሮች አሉ። የትኞቹ ክለቦች ተጫዋች አስፈረሙ የሚለው እናደርሳችኋለን። ትላንት ከፕሪሚየር ሊግ ተወካዮችም ክለብ አንድ ክለብ ጨዋታ ነበረው። ይህንንም ጨዋታ በተለየ መንገድ ልናነሳ ወደናል። በታላላቆቹ የፕሪሚየር ሊግ ክለቦች ሲቲ ቤት ከጉዳት የተመለሰ ተጫዋች መኖሩን አረጋግጠናል። ተጨማሪ መረጃ በጉዳዩ ላይ ይዘንላችኋል። ከዛ ውጪ የቼልሲ ቤት በርከት ያሉ የቡድን ዜናዎችን ለእናንተ ውድ አድማጮቻችን ይዘን መጥተናል። በመረጃዎቹ ሰዓትም የቼልሲ ደጋፊዎች ምልከታችሁን የምንሻበት መረጃዎችን ይዘናል። ከዛ ውጪ ያው ቼልሲ የፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብሩን ዛሬ በለንደን ስቴዲየም ከዌስትሃም ዩናይትድ ጋር ነው የሚያደርገው። ከዚህ ጨዋታም ጋር አያይዘን ሰፋ ያለ መረጃ ለሰማዮቹ ይዘናል። እስከ ፕሮግራማችን ፍጻሜ ቆዩን። የማርክ ጉዌድ ዝውውር በተመለከተም ተጨማሪ መረጃዎችን አግኝተናል። ያው ወደ ሊቨርፑል ነው የሚጠበቀው፣ እናነሳዋለን ይህንን መረጃ። የተለየ ጥንቅርም በዚህኛው መረጃችን ለሊቨርፑል ደጋፊዎች በዝውውሩ ላይ እናነሳለን። ከዛ ውጪ በጣም አነጋጋሪው የሊቨርፑል ደጋፊዎችንም ድርጊት በኢሳክ ዙሪያ እናነሳለን። የስሎት ሀሳብ በደንብ የተረዱት ይመስላል። በተለይ አንቶኒ ሴሜንዮ ሁለተኛውን ግብ ሲያስቆጥርባቸው የነበረውን ሂደት እሳቸው በደንብ የተገነዘቡት ይመስላል። በወቅቱ እኛም ቨርጅል ቫንዳይክን የተቸንበት ነበረም። ተጨማሪ መረጃ ለሊቨርፑል ደጋፊዎች በቡድን ዜና እናነሳለን። ማንቸስተር ዩናይትድ ቤት ትኩረቶች ሁሉ አማካኝ ስፍራ ላይ ናቸው። ከዛ ቀጥሎ ደግሞ የሚነሱት ጉዳዮች ከክለቡ የሚለቁ ተጫዋቾችን በተመለከተ ነው። ትልቅ ዜናዎችን ሰምተናል። በዩናይትድ የዝውውር መስኮቱ የመጨረሻዎቹም ጥቂት ቀናቶች ላይ ማለት ነው። በተለይም ወደ 9 ያክል ቀናቶች ይቀራሉ። አዳዲስ ነገሮችን ሰምተናል በዩናይትድ በኩል። ከዛም ውጭ ከክለቡ አይለቅም የተባለ አንድ ተጫዋችን በተመለከተም መረጃ ወጥቷል። እናጠሯለን ይህንንም ጉዳይ ለዩናይትድ ደጋፊዎች። ከዛ ውጭ ዩናይትድም በዚህ ሳምንት ተጠባቂውን መርሃ ግብር ከፉልሃም ጋር ያደርጋል። የተለየ መረጃ ይዘናል በጨዋታውም ዙሪያ። ዩናይትዳውያንም እስከ ፕሮግራማችን ፍጻሜ ቆዩ። የአርሰናል የክረምት የዝውውር መስኮት ተጠናቋል አልተጠናቀቀም በሚለው ጉዳይ ላይ ተጨማሪ መረጃ እናነሳለን። ግን ቢያንስ ኢብሪቼ ኢዜን ካመጡ በኋላ ማይክል አርቴታ 1 ቢሊዮን ዩሮ አውጥተዋል። እሳቸው ፕሪሚየር ሊጉን ከተቀላቀሉ በኋላም ትልቅ የሚባል ገንዘብ ነው ያወጡት። አሁን ገና የክረምት የዝውውር መስኮት ሳይጠናቀቅ ወደ 302 ሚሊዮን ዩሮ ክለባቸው ወጪ ያደርጓል። አሁን ጫናዎች ሁሉ እሳቸው ላይ እንዳለ ነው ፖል ሜርሰን የሚያነሱት። ተጋጣሚያቸውን በዚህ ሳምንት ቀላል አይደለም። ሊድስ ዩናይትድ ከበድ ያለ ነገር እንደሚጠብቃቸው ፍንጭ አለ። በአርሰናልም በኩል ምናልባትም ከዩናይትድ ድል በኋላ ምናልባት አርሰናል ደግሞ እንደ ቡድን ተሻሽሎ ይቀርብበታል ተብሎ የሚጠበቀው ትልቁ ጨዋታ ነው። ይህንንም ጨዋታ በተመለከተ ተጨማሪ መረጃዎችን ለአርሰናል ደጋፊዎች ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ክለቦቻችንን የሳምንት ጨዋታ ምልከታ፣ ግምት፣ ወቅታዊ የዝውውር መስኮቱ የክለቦቻችንን እንቅስቃሴ አድርጉን። ለሀሳብ አስተያየታችሁ አመስግነናል። መረጃዎቻችንን ከሀገር ቤት እንጀምር። ከ2 ሳምንት በኋላ ከግብፅና ሴራሊዮን ጋር የዓለም ዋንጫ ማጣሪያ ጨዋታ ያለበት የኢትዮጵያ ብሔራዊ ቡድን ትላንትና ልምምዱን ዝግጅቱን ጀምሯል። ዋሊያዎቹ ትላንትና በአዲስ አበባ ስቴዲየም ልምምድ ሰርተዋል።
በታዳጊዎች ዘንድ እንግዲህ ቡድን እየተገነባ እንደሆነ ይታወቃል። 29 ፕሮጀክት እነኚህም እንግዲህ በብሔራዊ ቡድን ውስጥ ተካተው ልምምድ አድርገዋል። በሌላ በኩል በአሜሪካ ይገኙ የነበሩት ከናን ማርክረ፣ ቢኒያም በላይ፣ ራምኬል ጄምስ እና ሀብታሙ ተከስተን ጨምሮ በሀገር ውስጥ የሚገኙ ሱሌማን ሐሚድ እና ረመዳን የሱፍ ቡድኑን ከዛሬ ጀምሮ ይቀላቀላሉ ተብሎ ይጠበቃል። ብሔራዊ ቡድኑ በቀጣይ በቀን ሁለት ጊዜ የአካል ብቃትና የቴክኒክ ዝግጅትን ያደርጋል። በቀጣይ ቀናትም ሁለት የአቋም መፈተሻ ጨዋታዎችን ለማድረግ መታቀዱን ነው አሰልጣኙም የጠቆሙት። በባለፉት ዓመታት በባህር ዳር ከተማ በቪዲዮ ተንታኝነት ባለሙያነት ሲሰራም የቆየው መብራቱ ሀብቱ የኢትዮጵያ ብሔራዊ ቡድን የአሰልጣኝ staff አባላትን ተቀላቅሏል። ባለሙያው ከዚህ ቀደም የኢትዮጵያ እግር ኳስ ፌዴሬሽን ቪዲዮ ትንተና ኮርስን በመውሰድ የምስክር ወረቀትም እንዳለው ተረጋግጧል። ስለዚህ በቀጣይ ብሔራዊ ቡድናችን በሚኖራቸው ጨዋታዎች ላይ እንደዚሁ መብራቱ ሀብቱ በቪዲዮ ትንተና ብሔራዊ ቡድኑን እንደሚያግዝም እንደዚሁ ተረጋግጧል። ሌላኛው የሀገር ቤት መረጃችን የቀድሞ የቅዱስ ጊዮርጊስ፣ የድሬዳዋ ከተማ፣ ሀዲያ ሆሳዕና ተጫዋች እንዲሁም ያለፉት 2 ዓመታት በባህር ዳር ቤት ያሳለፈው የመሃል ተከላካይ ፍሬዘር ካሳ ወልዋሎ አዲግራት ዩኒቨርሲቲን መቀላቀሉ ተረጋግጧል። ወልዋሎ አዲግራት ዩኒቨርሲቲም በፕሪሚየር ሊጉ አስከፊውን ነጥብ ይዞ ቢያጠናቅቅም በኢትዮጵያ እግር ኳስ ፌዴሬሽን ውሳኔ መሰረት በፕሪሚየር ሊጉ እንዲቆይ መወሰኑ ይታወቃል። ወልዋሎዎች ከፍሬዘር በተጨማሪ ፍሬው ሰለሞን፣ በየነ ባንጃ፣ ኢብራሂም መሐመድ እንዲሁም ያለፈው ውድድር ዓመት ከፍተኛ ሊጉ ጣምራ ከፍተኛ ግብ አስቆጣሪ የነበረውን ጌትነት ተስፋዬን በዝውውር መስኮቱ የግላቸው ማድረጋቸው ተረጋግጧል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ ዛሬ ተጠባቂ የሊግ መርሃ ግብሮች ይደረጋሉ። በተለይም በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ዌስትሃም ከቼልሲ፣ በስፔን ላሊጋ ሁለተኛ ሳምንት ሪያል ቤቲስ ከአላቬስ ምሽት 4 ሰዓት ከ30፣ በፍራንስ ሊጋም ሁለተኛ ሳምንት ፓሪስ ሳን ዠርሜን ከአንገርስ ምሽት 3 ሰዓት ከ45 ሲጫወቱ የጀርመን ቡንደስሊጋም ዛሬ በይፋ ጅማሮን ያደርጋል። የአምናው ሻምፒየን ባየር ሙኒክ ከአርቢ ሌፕዚግ ጋር ጨዋታቸውን ያደርጋሉ። ምሽት 3 ሰዓት ከ30 በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። በሊግ ጨዋታዎች ዘና ፈታ በሉ ብለናል። የቼልሲን ጨዋታ ግን በቼልሲ መረጃ ሰዓት በስፋት እንመለከተዋለን። ውድ ቤተሰቦቻችን፣ የፈረንጆች አቆጣጠር September 22 ወይም የዛሬ አንድ ወር ከቆጠርን አንድ ትልቅ ሁነት እናስተናግዳለን። ይሄም የባሎንዶር ሽልማት የሚካሄድበት ቀን ነው። በፍራንስ ፉትቦል የሚዘጋጀው የባሎንዶር ሽልማት September 22 ልክ የዛሬ ወር የሚከናወን ይሆናል። ካሁኑ በጉጉት እየተጠበቀ ነው። በርካቶች ዴምቤሌ አሊያም ላሚን ያማል ይወስዱታል የተባለው የባሎንዶር ሽልማት አንድ ወር ብቻ ይቀረዋል። በተጨማሪም እንደዚሁ ካላንደራችንን ገለጥ ገለጥ አድርገን ከተመለከተን ደግሞ በፈረንጆች አቆጣጠር August 28 ወይም ከ6 ቀናት በኋላ የዘንድሮ የ2025/26 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ስነስርዓት ይደረጋል። እሱ ደግሞ ከ6 ቀን በኋላ ማለትም August 28 እንደዚሁ የሚከናወን ይሆናል። የሪያል ማድሪዱ ተጫዋች ኢብራሂም ዲያዝ በበርካታ ክለቦች ፍላጎት ነበረም፣ በባየር ሙኒክም ጭምር ይፈለግ ነበረ። ተጫዋቹ ግን ሁሉንም ጥያቄ ውድቅ አድርጓል። በተለይም ከአሰልጣኝ ዣቪ አሎንሶ ጋር ከተነጋገረ በኋላ በክለቡ ለመቆየት ከውሳኔ ደርሷል። በዚህ መሰረት ፊርማውን አኑሯል። በሪያል ማድሪድ ቤት ለረጅም ጊዜ የሚያቆየውን June ጀምሮም ስምምነት ነበራቸው ሪያል ማድሪድ እና ብራሂም ዲያዝ። በሰሞኑም ፊርማውን ማኖሩን ESPN አረጋግጧል። ስለዚህ የቀረው ነገር አንድ ነገር ብቻ ነው። ሪያል ማድሪድ የብራሂም ዲያዝን ኮንትራት ማስፈረሙን ማራዘሙን ይፋ ማድረግ ብቻ ነው። ፊርማውን ማኖሩ ግን ESPN በትላንትናው ዕለት አረጋግጧል። ሮድሪጎ ጎኤዝ አሁንም ድረስ ውሳኔው በሪያል ማድሪድ መቆየት ብቻ ነው ተብሏል። ከዚህ ጋር በተያያዘ ግን ተጨማሪ መረጃዎችን አግኝተናል። ብራዚል የፊት መስመር ተጫዋች ሮድሪጎ በላሊጋ የመጀመሪያ ጨዋታ ላይ ያልተሰለፈው በብዙ ምክንያት ነው። ተጫዋቹ በተጠባባቂ ወንበር ላይ ነበረ ቢሆንም አሰልጣኝ ዣቪ አሎንሶ የጨዋታ ሰዓት ሳይሰጡት እንደቀሩ ይታወቃል። ተጫዋቹ በጨዋታውም ያልተሰለፈው በአሰልጣኙና በክለቡ ቦርድ በጋራ ውሳኔ እንደነበረ ለክለቡ ቅርበት ያላቸው ምንጮች አረጋግጠዋል። ሮድሪጎ አሁን ላይ በአሰልጣኝ ዣቪ አሎንሶ እቅድ አካል ተደርጎም እንደማይቆጠር ተረጋግጧል። ሮድሪጎ በበኩሉ በክለቡ መቆየት እንደሚፈልግና ለቦታው መፋለምን ቅድሚያ ይሰጣል እየተባለ ነው። ሁለቱ አካላት እጅግ በጣም ተለያይተዋል። ግን የሮድሪጎ ጎኤዝ ብቻ መቆየት መፈለግ እንጂ ሪያል ማድሪድ ሮድሪጎ ጎኤዝን ከሸኘው የቆየ ይመስላል። ሁኔታዎች እንደዛ አይነት ነገር ነው ያሉት። ያው በቀጥታም ለገበያ አቅርበው ዋጋውን መቀነስ አልፈለጉም። ስለዚህ ፈላጊ ክለቦች በትልቅ ሂሳብ እንዲገዙት ብቻ ሲሉ ሪያል ማድሪዶች በይፋ ወጥተውም ለገበያ ያላቀረቡት ተጫዋቻቸው እንጂ ከክለቡ ካሰናበቱት የቆዩ ይመስላል። ሲቲ ፈላጊው ነው፣ አርሰናልን በተመሳሳይ። ሮድሪጎ ጎኤዝ ግን አሁንም በአቋሙ እንደጸና ነው፣ በክለቡ መቆየት ብቻ በሚለው። በቀሩት 9 ያህል የዝውውር ቀን መስኮት ውስጥ ሊዘጋ ምን አዲስ ነገር ሊኖር ይችላል? ተከታትለን እናመጣዋለን። ሮቤርት ሌዋንዶስኪ ትላንት 37ኛ ዓመት ልደት በዓሉ እየተከበረ እንደነበረ ነግረናቸዋል። በነገራችን ላይ ላሊጋውም official ገጹ ላይ መልካም ልደት ተመኝቶለታል። ቁጥሮችን እናንሳ ስለ ሮቤርት ሌዋንዶስኪ። ሮቤርት ሌዋንዶስኪ በዓለማችን ላይ ሁለቱ ግዙፋያን ተጫዋቾች ቀጥሎ ከፍተኛ ግብ አስቆጣሪ ነው። በመድረኩ የአውሮፓ ሻምፒዮንስ ሊግ በመድረኩ ሮናልዶ 140 ግቦች አሉት። ሊዮኔል አንድሬስ ሜሲ 129 ግቦች አሉት። ሁለቱ የአውሮፓን ብቻ አይደለም የዓለምን እግር ኳስ የተቆጣጠሩ ከዋክብት ቀጥሎ የምናገኘው ሰው ሮቤርት ሌዋንዶስኪ ነው። 105 የአውሮፓ ሻምፒዮንስ ሊግ ግቦች አሉት። ለየት የሚያደርገው ደግሞ ሮቤርት ሌዋንዶስኪ ቢያንስ በዚህ ውድድር ዓመት ከጉዳት ከተመለሰ በኋላም ወይም ከጉዳት ነፃ ከሆነ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች እጁ ላይ ያሉት። ስለዚህ የግብ መጠኖቹን ከዚህም ከፍ ማድረግ ይችላል። ከሜሲም ከሮናልዶም ይልቃል ለማለት ግን ከሮቤርት ሌዋንዶስኪ እድሜና ከአውሮፓ ቆይታው አንጻር ሊወሰን ይችላል። ለማንኛውም እንደዚህ አይነት አስደናቂም ሪከርድ አለው ሊዮኔል አንድሬ ሮቤርት ሌዋንዶስኪ። እዛው ስፔን ላሊጋ ላይ እንቆይ። የሁለተኛ ሳምንት መርሃ ግብሮች ከዛሬ ጀምሮ መካሄድ ይጀምራሉ። በመጀመሪያ ሳምንት በነበሩ ጨዋታዎች ላይ ግን የቢልባኦን ኒኮ ዊሊያምስን ያክል ከፍተኛ ግብ የማስቆጠር ንጻሬ ያላቸው ሙከሮችን ያደረገ አንድም ተጫዋች አንመለከትም። 1.35 ግብ መሆን የሚችል ሙከራን አድርጓል። ወይም በጨዋታ ላይ ከአንድ በላይ ግብ የማስቆጠር ንጻሬ የነበረው ተጫዋቹ ኒኮ ዊሊያምስ እንደሚታወቀው በዚህ ክረምት የዝውውር መስኮት ትልቅ አጀንዳም የነበረ፣ ትልቅ ውዝግብም የፈጠረ ነው። ባርሴሎና ሊቀላቀል ሁሉ ነገር ካለቀ በኋላ በርካቶችም ዛሬ ይፈርማል ነገ እያሉ ሲጠባበቁ በቢልባኦ ኮንትራቱን አራዝሞ ለመላው ዓለም surprise እንዳደረገ ይታወቃል። አሁን በክለቡ ቢልባኦ ቤትም በመጀመሪያ ላሊጋ ጨዋታ ላይ ከሁሉም ክለቦች በተሻለ ግብ ሊሆን የሚችል ሙከራን ያደረገ ተጫዋች ሆኗል። ሊዮኔል አንድሬስ ሜሲ ወደ ሚያሚ ካቀና በኋላም ለኢንተር ሚያሚ ሲጫወት ስምንት ጉዳቶችን አስተናግዷል። እነኚህ ስምንት ጉዳቶች ሲደመሩ ወደ 152 ያህል ቀናቶች ለኢንተር ሚያሚ ጨዋታ እንዳያደርግ ወይም በጉዳት ምክንያት ያሳለፋቸው ቀናቶች ናቸው። ሊዮኔል አንድሬስ ሜሲ ግን ወደ ኢንተር ማያሚ ካመራ በኋላም የጉዳት ታሪኩ ከፍ ብሏል። ይህንን ነው የሚያመለክቱት። 152 ቀናትን በጉዳት አሳልፏል። እዛው ሜሲ ላይ ከቆየን ደግሞ የሚጫወትበት የአሜሪካ ሜጀር ሊግ ሶከር በኦፕታም 12ኛ ደረጃ ላይ ተቀምጧል። የሳውዲ ፕሮ ሊግ ወይም ሮናልዶ ያለበት ሊግ 29ኛ ደረጃ ነው ኦፕታ ያስቀመጠው። ምናልባት የእናንተን የግል ምልከታ በሀሳብ መስጫ ሳጥናችን ላይ በጉዳዩ ላይ ልታደርሱን ትችላላችሁ። ወደ ካናዳ ሊግ ያመራው ቶማስ ሙለር ሊዮኔል ሜሲን ባገኛቸው አጋጣሚዎች ጥሩ ውጤት ማስመዝገቡን ገልጿል። ሜሲ ላይ በርካታ ስኬቶች አስመዝግቤያለሁ ያለው ሙለር ለምን እንደሆነ አላውቅም፣ ነገር ግን ከባርሴሎና ላይ ትልቅ ድል አለኝ ሲል ተደምጧል። እርግጥ ነው 2015 ላይ አሸንፎናል፣ ነገር ግን ሊዮኔል ሜሲ አሁንም በድጋሜ እየመጣውል ነው ሲል ተደምጧል ቶማስ ሙለር። ስለ ሊዮኔል ሜሲና ክርስቲያኖ ሮናልዶ ክርክር ያነሳው ቶማስ ሙለር ሁለቱም አስደናቂ ተጫዋቾች ናቸው፣ ነገር ግን ሜሲ ትንሽ ይበልጣል ሲል ተደምጧል። ከዚህ ቀደም ሮናልዶን ይመርጥ እንደነበረ የገለጸው ሙለር አሁን እድሜ ሲገፋና ዓለም ዋንጫ ሲያሸንፍ ግን ሜሲ የተሻለ ሆኖ አይቼዋለሁ። እናም ከዚህ ቀደም ሮናልዶ ብልም አሁን ግን ሜሲ ትንሽ ሳይሻል አይቀርም ብሏል። ሁለት ሀሳቦችን በተለያዩ ጊዜያት አንጸባርቋል። ሜሲ ወይንስ ሮናልዶ ይበልጣል በሚለው ጉዳይ ላይ ሁሉም የራሱን ምልከታ የራሱን ሀሳብ ያጋራል። ቶማስ ሙለር ከዚህ በፊት ሮናልዶ፣ አሁን ደግሞ በአንድ ሊግ ሲገናኙ ሜሲ ይበልጣል ብለዋል። የእናንተን የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። የቀድሞ ጀርመናዊ ተጫዋች ቶኒ ክሮስ ኤንዞ ሜሌት ወደ ሳውዲ አረቢያ ሊግ ማምራቱ እንዳበሳጨው ተናግሯል።
በአትሌቲኮ ማድሪድ እና ቶትናም ሲፈለግ የነበረው የስቱትጋርቱ ተጫዋች ኤንዞ ሜሎት በዚህ ክረምት ለአል አህሊ ፊርማውን ማኖሩ ይታወቃል። በዝውውሩ ላይ አስተያየቱን የሰጠውም የቀድሞ የሪያል ማድሪድ ተጫዋች ቶኒ ክሮስ ለ2 ዓመት ኪሱን ይሙላ፣ ከዛ ወዴት እንደሚሄድ እናያለን ብሎ ተችቶታል። አክሎም ወደ ሳውዲ አረቢያ ማቅናቱ ትንሽ ያሳዝኖኛል፣ በዚህ ጉዳይ ላይ አመለካከቴም አልተቀየረም ብሏል ቶኒ ክሮስ። ለተጫዋቹ ትልቅ አድናቆት እንዳለ የገለጸው ቶኒ ክሮስ ባየር ሙኒክ ሊያስፈርመው እንደፈለገ ሰምቻለሁ። እውነት ከሆነ በጣም ተሸውዷል። በዛ ላይ ደግሞ ትልልቅ ክለቦችም ሊያስፈርሙት እንደሚፈልጉ ሰምቻለሁ ብሏል። በአትሌቲኮ ማድሪድም በቶተንሃም የሚፈለግ ነበረ የስቱትጋርት ተጫዋች ኤንዞ ሜሎት። ነገር ግን ረብጣ ብሮች ወዳቀረበችው ሳውዲ አረቢያ አልአህሊ ተቀላቅሎ ፊርማውን አኑሯል። ይህም ቶኒ ክሮስን በብዙ አበሳጭቶታል። ባየርን ሊቨርኩሰኖች ሎይክ ቤዲን በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። 30 ሚሊዮን ዩሮ ለዚህ ተከላካይ መክፈላቸው ይፋ ተደርጓል። ለቀጣይ ዓመታትም በክለቡ ይቆያል። የ25 ዓመቱ ተጫዋች በሴቪያ ቤት አስደናቂ የመከላከል ጊዜን ያሳልፎ ነበር። ሎይክ አሁን በይፋ የኤሪክ ቴን ሃጉን ቡድን ባየርን ሊቨርኩሰንን ተቀላቅሏል። ከሰሞኑ አድሪያን ራቢዮ ከማርሴ ተቀንሷል። ወኪሉ እናቱ እንደሆነች ይታወቃል። የአድሪያን ራቢዮ ወኪል የሆነችው እናቱም ማርሴን እንዲቀላቀል በፍጹም አልፈለግኩም፣ ውሳኔው በሙሉ የልጄ ነበረ። የኔ ውሳኔ ቤኔፊካን እንዲቀላቀል ነበረ። ነገር ግን ልጄ ምርጫው ማርሴ ስለነበረ ማርሴን ተቀላቀለ። በእግር ኳስ ውስጥ ብዙ መጥፎ ነገሮችን ያስተናገድነው በፓሪሰን ዠርሜን ነበረ። ፓሪሰን ዠርሜን መጥፎ ክለብ ነው ብዬ ነበር፣ ግን ተሳስቻለሁ። የምድራችን እንደዚህ አይነት መጥፎ ስራዎችን የሰራ ክለብ ውስጥ አሁን ግንባር ቀደሙ ማርሴ ነው። ስለዚህም የፓሪሰን ዠርሜን መጥፎ ክለብ ነው ማለት ስህተት ነው። መጥፎ ክለብ አሁን ማርሴ ነው ብለዋል እናትየው። ወኪሉም እንደሆኑ ይታወቃል። እሳቸው የሚዘውሩት ልጃቸው አሁን ከማርሴ ተሰናብቷል። ለስንብቱ ምክንያት ግን ከቡድኑ እንዲቀነስ የሆነው ምክንያት ግን ከሰሞኑ ለጸብ መጋበዙን ተከትሎ ነው። በመልበሻ ክፍል ውስጥ በተለይም በመጀመሪያ ሳምንት የፍራንስ ሊግ ጨዋታ ማርሴ ከተሸነፈ በኋላ እንግዲህ በመልበሻ ክፍል ውስጥ ጸብ ነበረ። በዚህ ምክንያት ሮቤርቶ ዲዘርቢ ከክለቡም እንዲቀነስ ከቡድኑም እንዲወጣ መፈለጋቸው ለቦርዱ ካሳወቁ በኋላ ገዢ እየተፈላለገለት እንደሆነ ይታወቃል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ወቅታዊ መረጃዎች ለእናንተ ውድ አድማጮቻችን እናጋራችሁ። Like፣ subscribe፣ share እያደረጋችሁ በድጋሚ እስከ ፕሮግራማችን ፍጻሜ ቆዩ። የፕሪሚየር ሊግ ክለቦች ወቅታዊ መረጃን ስናደርስ የሳምንቱ ጨዋታ የክለቦቻችሁ ውጤትስ እንዴት ሊሆን ይችላል? ምልከታችሁን አስፍሩልን። ኖቲንግሃም ፎረስቶች በክረምት የዝውውር መስኮት ራሳቸውን እያጠናከሩ ነው። ትላንትና ዳግላስ ሉዊዝ የሕክምና ምርመራውን አጠናቆ ፊርማውን አኑሯል። ዛሬ ኖቲንግሃም ፎረስቶች ተጫዋች ማስፈረማቸውን ይፋ ያደርጋሉ ተብሎ ይጠበቃል። በነገራችን ላይ ውሉ መሰረት የ27 ዓመቱ ብራዚል የአማካይ ስፍራ ተጫዋች በውሰት የሚፈርም ሲሆን የመግዛት ግዴታ ተካቶበታል። ኑኖ ኤስፒሪቶ ሳንቶስ በክረምት ተጫዋቹ የሚያሳየው ብቃት ላይ ተመርኩዞ ያስፈርሙታል አሊያም በቅጣት ይመልሱታል ተብሏል። ነገር ግን የሚያስፈልገውን ጨዋታ ማሟላት አለበት። የግዴታ የጨዋታ ቁጥር ተቀምጧል። ያንን የጨዋታ ቁጥር ካስመዘገበም ነው በቋሚነት የሚያስፈርሙት። ስለዚህ ኖቲንግሃም ካስፈለገ ያንን የጨዋታ ቁጥር እንዳያሟላ ማድረግ ይችላሉ ማለት ነው። በተጠባባቂ ወንበር ላይ ሊያስቀምጡት ይችላሉ። ለማንኛውም ዛሬ የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ዝውውሩን ይፋ ያደርጋል ተብሎ ይጠበቃል። ፋቢዮ ሲልቫ በቃል ደረጃ ቦሩሲያ ዶርትመንድን ለመቀላቀል የ5 ዓመትም ኮንትራት ለመፈራረም ከስምምነት ደርሷል። ፍሎሪያን ፕሌተንበርግ ነው ለኢኤስፒኤን ከጻፈው ላይ ያገኘነው። በንግግር ደረጃ በወልቭስና በቦሩሲያ ዶርትመንድ መካከል የሚደረገው ውይይት ቀጥሏል። ፋቢዮ ሲልቫ በወልቭስ ቤት ነበረ የምናውቀው በተጠናቀቀው የውድድር ዓመት፣ ግን ተጫዋቹ ቦሩሲያ ዶርትመንድን አሁን ላይ ለመቀላቀል ከስምምነት መድረሱም ተረጋግጧል። የሞርጋን ሮጀርስን ጉዳይ በተመለከተም ስካይ ስፖርት ከደቂቃዎች በፊት አንድ መረጃን ይዞ ወጥቷል። ስካይ ስፖርት በተለይም ተጫዋቹ ከታይምስ ጋር በነበረው ቆይታ በአስቶን ቪላ ደስተኛ መሆኑን ተናግሯል። ተጫዋቹ በአስቶን ቪላ በጣም ደስተኛ ነኝ፣ 12 ወራት አሉ። በቀጣይ ቀናት ምን እንደሚፈጠር አላቅም።
በክለቡ ግን እጅግ በጣም ደስተኛ ነኝ ብሏል። በርካታ ፈላጊዎች አሉት። በተለይም ከሰሞኑ ኢብሪቼ ኢዜን በአርሰናል የተነጠቁት የቶማስ ፍራንኩ ቡድን ቶትንሃም ሆትስፐር ተጫዋቹን የግላቸው የማድረግ ፍላጎት ነበራቸው። በቀጣይ ቀናት 9 ያክል ቀናቶች በቀሩት የክረምት የዝውውር መስኮት ላይ አዲስ ነገር ሊኖር ይችላል። እሱም ምን እንደሚፈጠር አላቅም፣ ግን በአስቶን ቪላ ደስተኛ ነኝ ብለዋል። እዛው ቪላን ቆይ። የሳውዲ አረቢያው ክለብ አል አህሊ የአስቶን ቪላውን አማካይ አማዱ ኦናናን በዝውውር ዝርዝራቸው ውስጥ አካተዋል። ነገር ግን ስምምነቱን ለመፈጸም የሚያስችሉ ምንም አይነት ስራዎች እንዳልተሰሩ ቤን ጃኮብስ አረጋግጧል። የሳውዲ ፕሮ ሊግ የዝውውር መስኮት ዘግይቶ ነው የሚዘጋው። ስለዚህ አውሮፓ ላይ ሊቆዩባቸው ይችላሉ። ግን የአውሮፓ ክለቦች የአውሮፓ የዝውውር መስኮት ከተዘጋ በኋላ ተጫዋች አንሸጥም በሚል አቋማቸው እንደጸኑ ነው። ምክንያታቸው ደግሞ ግልጽ ነው። ተጫዋች ከለቀቁ በኋላ ማስፈረም ስለማይችሉ ነው። አማዶ ኦናና ተይዟል በዝርዝር ውስጥ። ጥያቄ የሚያቀርቡ ከሆነ ተከታትለን መረጃውን የምናመጣላችሁ ይሆናል። የለንደኑ ክለብ ክሪስታል ፓላስ ዘንድሮ በተሳትፎ ደረጃ ያረጋገጠውም የአውሮፓን መድረክ ኤሮፕ ሊግን ነበር። ግን ከኦሎምፒክ ሊዮን ጋር በአንድ መድረክ አትሳተፉም ተብለው ወደ ኮንፈረንስ ሊግ ከተቀነሱ በኋላ ትላንትና የማጣሪያ መርሃ ግብራቸውን የመጀመሪያ ዙር ጨዋታ ከኖርዌይ ክለብ ፍሬድሪክስታድ ጋር አድርገው ነበረም። በሜዳው ሴልኸርስት ፓርክ ጨዋታውን ያደረገው ክሪስታል ፓላስ በዣን ፌሊፔ ማቴታ የ54ኛ ደቂቃ ግብ 1-0 በሆነ ውጤት ድል አድርጓል። ዣን ፌሊፔ ማቴታ ለክሪስታል ፓላስ እየተጫወተ የመጀመሪያ የአውሮፓ መድረክ ግቡን በእግር ኳስ ሕይወቱም ማስቆጠር ችሏል። ክሪስታል ፓላስም የመጀመሪያውን ዙር ጨዋታ 1-0 አሸንፈዋል። የፓላስ ደጋፊዎች ግን በሴልኸርስት ፓርክ ስቴዲየም ከባድ ተቃውሞ አሰምተዋል። ያውም ዋንጫ ባነሱበት ዓመት፣ ሁለት ዋንጫዎችን ባነሱበት 2025 እንዲህ ያለ የሴልኸርስት ፓርክ ስቴዲየም ተቃውሞ አይጠበቅም ነበር፣ ግን ምክንያት አላቸው። የመጀመሪያው ተቃውሟቸውም በስቴዲየም ያሰሙት አመራሩ ላይ ነው። ይሄም ቡድናችን ዋንጫ ባነሳ ማግስት፣ የገንዘብ አቅሙን ባደራጀበት ማግስት እንዴት ለፉክክር እንዘጋጃለን እንጂ የቡድኖቻችንን ቁልፍ ተጫዋች እንለቃለን በሚል ያሰሙት ተቃውሞ ሲሆን፣ ሁለተኛው ተቃውሟቸው ደግሞ የአውሮፓ እግር ኳስ ማህበር ላይ ነው። ይሄም ከኤሮፕ ሊግ ወደ ኮንፈረንስ ሊግ እንዲወርዱ ያደረገበትን ሕግ በተመለከተ ተቃውሟቸውን በዚህ መልኩ አሰምተዋል። የፓላስ ደጋፊዎች ካላችሁም በክለባችሁ ወቅታዊ ሁኔታ ዙሪያ የግል ምልከታችሁን አስፈሩልን። ሲቲ የመጀመሪያ ሳምንት ጨዋታውን በድል ጀምሯል። ያለ ሮድሪ ሲጫወት ሲቲ ከሳምንት ሳምንት ወጥ አይደለም። ይህ ደግሞ በባለፈው የውድድር ዓመት በደንብ ተመልክተናል። በእርግጥ ዘንድሮ በርካታ ከዋክብትን ወደ ቡድኑ አምጥቷል ጆሴፍ ፔፕ ጋርዲዮላ። እናም የመጀመሪያ ጨዋታቸውን ወልቭስን ድል ካደረጉ በኋላ በዚህ ሳምንት ደግሞ ሌላ ከበድ ያለ ጨዋታን ነው የሚያደርጉት። በተለይም በኢቲሃድ ስቴዲየም ቅዳሜ 8 ሰዓት ከ30 ከቶትንሃም ሆትስፐርስ ጋር ነው ጨዋታቸውን የሚያደርጉት። ስለዚህ ከባዱ ሳምንት መጥቷል ማለት ነው፣ ያውም ያለ ሮድሪ የሚደረግ። ከሮድሪ ጋር በተያያዘ ግን ያለ ምክንያት ስሙን አላነሳንም። ሮድሪ እንቅስቃሴዎችን ማድረግ ጀምሯል በግሉ። ነገር ግን ተጫዋቹ አሁን እየወጡ ባሉ መረጃዎች መሰረት ከ international break በፊት ለሲቲ ጨዋታ ላያደርግ ይችላል ተብሏል። በነገራችን ላይ August 31 ነው የሊጎች ጨዋታ የሚጠናቀቀው። ከ September 4 ጀምሮ የሀገራት ጨዋታ ይቀጥላሉ። ከዛ በኋላ ነው ከ September አጋማሽ ወይም 12 13 አካባቢ ጀምሮ የሊግ ጨዋታዎች የሚመለሱት። ስለዚህ ከዛ በኋላ ነው ወደ ሜዳ ይመለሳል ተብሎ የሚጠበቀው። በግሉ ግን ልምምዶችን ማድረግ ጀምሯል። በዚህ ሳምንት የጋርዲዮላ ቡድን ማንቸስተር ሲቲ በኢቲሃድ ስቴዲየም ከቶማስ ፍራንኩ ቡድን ቶትናም ጋር የፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብሩ እንደሚያደርግ ይታወቃል። ጄምስ ባዮን ጊተንስ የቼልሲ አዲሱ ፈራሚ፣ ከሊጉ ጋር በተያያዘ ያው በርካቶች ለመላመድ ጊዜ ይፈልጋል እያሉ ነው ተጫዋቹን። ተጫዋቹ ግን በፕሪሚየር ሊጉ በጣም እንደተደነቀ ተናግሯል። ከጨዋታው በላይ ይላል ጄም ባዮን ጊተንስ፣ ልምምዱ በራሱ በጣም ከበድ ያለ ነው። ልምምዱ ራሱ ትልቅ ፉክክርን ይፈልጋል ብሏል። ያንን ነገር በደንብ ተመልክቻለሁ። እንደ ዋና ጨዋታ ያክል ነው ልምምዱም ብሏል በእንግሊዝ ያለው። እናም ራሴን በደንብ እንዳዘጋጅ እንግዲህ ሌላ ትምህርት ወስጄበታለሁኝ። ስለዚህ የአቅሜን ጥግ በእግር ኳስ እንድጠቀም ያስቻለ ሂደትን በፕሪሚየር ሊጉ በቼልሲ እያየው ነው። እያንዳንዱ ልምምድ በራሱ ልክ እንደ ነጥብ ጨዋታ ፉክክር የበዛበት ብሎ የእንግሊዝ ፕሪሚየር ሊግ ከበድ ያለ መሆኑን አውስቷል።
ማሬስካም በዦዋ ፔድሮ እና በሊያም ዴላፕ ጉዳይ ላይ ተጠይቀው ነበረ የጨዋታ እቅዳቸውን። እሳቸው እንደ ጨዋታው አስፈላጊነት እጠቀማቸዋለሁ rotate እያደረግኩኝ ብለዋል። ዦዋ ፔድሮን በተለይም በትንንሽ space በሚገኝባቸው ጨዋታዎች ላይ ወይም ጥቅጥቅ ብለው በሚከላከሉ ቡድኖች ላይ የሚሰራ አይነት ተጫዋች ሲሆን፣ ሊያም ዴላፕ ደግሞ ከኋላ ሰፊ space ን ትተው የሚጫወቱ ቡድኖች እና የአካል ጥንካሬን የሚፈልጉ ጨዋታዎች ላይ በጣም ወሳኙ ተጫዋች ይሆናል። ስለዚህ ሁለቱንም እያፈራረኩኝ እንደ ጨዋታው አስፈላጊነት እጠቀማቸዋለሁ፣ አንዳንድ ጊዜ ደግሞ ሁለቱንም በጋራ እጠቀማቸዋለሁ ሲሉ የቡድኑን የአምናው 9 ቁጥራቸውን ኒኮላስ ጃክሰንን ከቡድኑ እንደቀነሱት ይታወቃል። ቴሌግራፍ ይዞት በወጣው መረጃ መሰረት በተለይም የጆሹዋ ሺፖንግን ጉዳይ በተመለከተ አሁንም ተጫዋቹ በቼልሲም ቆይታው በቀሩት ቀናትም ቢሆን ከመጫወቻ ደቂቃ ዋስትና ጋር በተያያዘ ብቻ ነው ብሏል። በማሬስካ በኩል ተጫዋቹም ይህ ዋስትና እንዲገለጽለት ይፈልጋል። አሁን ደቂቃዎችን እያገኘ የሚገኘው በሌቪ ኮልዊል ጉዳት ብቻ ነው። ይህ ተጫዋች ወደ ሜዳ እንግዲህ እንደማይመለስ ይታወቃል ለሚቀጥሉ 6 ወራት። እናም በተጫዋቹ በኩል ቴሌግራፍ ይዞት በወጣው መረጃ መሰረት የቼልሲ ቆይታው ከመጫወቻ ደቂቃ ጋር ብቻ የተወሰነ ነው ብሏል። ከሌቪ ኮልዊል ጋር በተያያዘ ውድ ቤተሰቦቻችን በተለይም ተጫዋቹን በተመለከተ ዊሊያም ጋላስ ለቼልሲ በጣም ትልቅ ጉዳት ነው ብሏል። የዚህ ተጫዋች መጎዳት በተለይም በርካታ ጨዋታዎችን ማድረግ ለጉዳቱ እንደ ምክንያትም አንስቶታል። በዘንድሮ የውድድር ዓመት ቼልሲ በርካታ ጨዋታዎችን ካደረጉ ክለቦች ውስጥ አንደኛው እንደሆነ የሚታወቃል። ተደራራቢ ሳምንት ጨዋታዎች ለእንደዚህ አይነት ጉዳት ተዳርጓል። እግር ኳሱን እየረበሸ ነው ይላል ዊሊያም ጋላስ። ተደራራቢ ጨዋታዎች እነኚህ እግር ኳስ ተጫዋቾች ናቸው። ልክ እንደኛ ዘመን በጥራት እግር ኳስን እንድናይ ከተፈለገ ለተጫዋቾች ከሳምንት ሳምንት በቂ ረፍት ያስፈልጋቸዋልም ብለዋል። ኤንዞ ማሬስካም በጃክሰንና ንኩንኩ ጉዳይ ላይ ጥያቄ ተነስቶላቸው ነበረ። እኔ እንደማስበው አዲስ ክለብ ቢሄዱ ይሻላል፣ ምክንያቱም በአዲሱ ክለባቸው የበለጠ ደስተኛ ይሆናሉ፣ የመጫወቻ ደቂቃም ያገኛሉ። እዚህ ባለው ሂደት ግን ጨዋታ ለማግኘት ይቸገራሉ ብለው እንቅጩን ተናግረዋል። ከዚህ ጋር በተያያዘም የኡናይ ኤምሬው ቡድን አስቶን ቪላም ኒኮላስ ጃክሰንን ለማስፈረም አሁንም ጥረት እያደረጉ ይገኛሉ። በቪላ በኩል እስከ መጨረሻዎቹ ቀናት ድረስ ወደ ቡድኑ ለመምጣት ጥረት እንደሚያደርጉ ተረጋግጧል። ባየር ሙኒክ፣ ኒውካስል ዩናይትድ እና ሌሎች ክለቦች ፍላጎት አላቸው ቢባልም የቪላን ያክል ግን ስራ እየሰራ ያለ አንድም ክለብ የለም። ምናልባት ከቪላ ቀጥሎ በትልቁ የሚጠበቀው ክለብ ኒውካስል ዩናይትድ ነው። በተለይም ኢሳክን ለሊቨርፑል አሳልፈው የሚሰጡም ከሆነ። ፕሪሚየር ሊጉን ለማሸነፍ ያለንን ሁሉ እንሰጣለን ብለዋል የቼልሲው አምበል ሪስ ጄምስ። የሰማዮቹ አምበል ሪስ ጄምስ ቀጣይ እንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ እንደሚፋለሙ ገልጿል። ቀጣይ ማሸነፍ የምፈልገውም ዋንጫም ፕሪሚየር ሊግ ነው። ለማሸነፍ ከባድ የሆኑ ነገሮች እንዳሉ አውቃለሁኝ፣ ግን ዋናው ህልሜ እሱ ነው ሲል ተደምጧል። በፕሪሚየር ሊግ ዘንድሮ መንገስ እንደሚፈልግ ያነሳው ሪስ ጄምስ ከሻምፒዮንስ ሊግ የበለጠ ለማሸነፍ ከባድ ነው ያለው ሪስ ጄምስ ዓመቱን ሙሉ ጠንካራ ሆነ መቆየት ግድ ይላል ብሏል። አሁን ያለው ስብስብ ማሸነፍ እንደሚችል ተስፋ አደርጋለሁ። በጥሩ ቁመና ላይ ነን፣ ጠንካራ ቡድን አለን። ለሊጉ ዋንጫ ለመፋለም ያለንን ሁሉ እንሰጣለን ብሏል። በርካቶች ቅድመ ግምት የሰጡት ቡድን አይደለም፣ ግን የተወሰኑ legend ኦች ቼልሲም ያሰጋል እያሉ ነው ካለው ስብስብ ከዘንድሮ ልምዱ ተነስተው ማለት ነው። የእንግሊዝ ፕሪምየር ሊግ ዛሬ ነው የሚጀምረው። ለንደን ስቴዲየም ዌስትሃምን ከቼልሲ ያገናኛል። ቼልሲ በሳምንቱ ሁለተኛ ደርቢውን ያደርጋል በለንደን ደርቢ ጨዋታ። ዌስትሃምን እናስቀድም ባለሜዳውን ዌስትሃም ዩናይትድ ባለፉት አምስት ጨዋታ የፕሪሚየር ሊጉ የመክፈቻውን ጨዋታ ጨምሮ ማለት ነው ሁለት ድል ብቻ ነው ያለው፣ ሁለት ሽንፈት አንድ አቻ አለው። የፕሪሚየር ሊግ የመክፈቻ ጨዋታውን ደግሞ ጭራሽ ባዳጊው ቡድን ሰንደርላንድ 3-0 ተሸንፎ ነው ወደዚህ ጨዋታ የሚመጣው። በአንጻሩ የዓለም ሻምፒዮኖቹ ቼልሲዎች ባለፉት አምስት ጨዋታ በሁሉም መድረክ ማለት ነው አራት ድል አንድ አቻ አላቸው። የፕሪሚየር ሊግ የመክፈቻ ጨዋታቸውን ስታምፎርድ ብሪጅ ከክሪስታል ፓላስ ጋር 0-0 ሲለያዩም በአቋም መፈተሻ ጨዋታ ሁለት አሸንፈው በክለቦች ዓለም ዋንጫ ደግሞ ሁለቱን አሸንፈዋል። የፍጻሜ ጨዋታ ፓሪሰን ዠርሜንን 3-0 ድል ያደረጉበትን ጨዋታ ጨምሮ ማለት ነው። ሁለቱ ክለቦች በአጠቃላይ ያላቸውን ሪከርድ ከተመለከትን ቼልሲ 51 ጊዜ ሲያሸንፍ ዌስትሃም ዩናይትድ 43 ጊዜ ቼልሲን ረቷል። 23 ጊዜ ደግሞ በአቻ ውጤት አጠናቋል። የመጨረሻ አራት ግንኙነታቸውን ነጥለን ካየን ደግሞ ቼልሲ ሶስቱን ድል ሲያደርግ ዌስትሃም ዩናይትድ ደግሞ አንድ ጊዜ ብቻ ነው ድል ያደረገው። ቼልሲ 5-0 ያሸነፈበትም ትልቅ ውጤት ነው በመጨረሻዎቹ አራት ጨዋታዎች ላይ ማለት ነው። ዛሬ ምሽት 4 ሰዓት ለንደን ስቴዲየም ዌስትሃም ዩናይትድ ከቼልሲ የፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብራቸውን ሲያደርጉ ቼልሲ አቻ ወጥቶ ዌስትሃም ተሸንፎ እጅግ በጣም ሰፊ የሆነ የቡድን ጥራትና አቅም ይዘው የሚያደርጉት ፍልሚያ ይሆናል ማለት ነው። የቼልሲ squad ከ1.1 ሚሊዮን ዩሮ በላይ ወጪ ያደርጋል። የዌስትሃም ዩናይትድ 456 ሚሊዮን ዩሮ ብቻ ነው። እነኚህ ሁለት ቡድኖች የምሽት ጨዋታን ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አስፍሩልን። የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ በማርክ ጉዌ ዝውውር ጉዳይ ላይ ሀሳባቸውን አጋርቷል። ወደ ሊቨርፑል ያመራል ተብሎ በትልቁ እየተጠበቀ ያለ ተጫዋች እንደሆነ ይታወቃል። አዲስ ኮንትራቱን ልክ እንደፈረመም ከኛ ጋር መቀጠል ይችላል። እንደዛ ካልሆነ ግን የግድ ጉዳዩ ላይ መፍትሄ ማፈላለግ አለብን ብለዋል። 9 ቀን ብቻ እንደቀራቸው ገብቷቸዋል። ይህ አስቸጋሪ ነገር ነው ይላሉ የክሪስታል ፓላሱም ሊቀመንበር። ሁሉም ክለብ ሊጉ ያወጣውን ሕግ ለማክበር ተጫዋቹን መሸጥ አለበት። ይህ በሚቀጥሉት ቀናት ውስጥ ልንመለከተውም የሚገባን ጉዳይም ነው ሲሉ ተደምጠዋል። ማርክ ጉዌ በፓላስ መቀጠል አይፈልግም። አዲስ ኮንትራት መፈረም አይፈልግም። ሁለቱም ወገኖች በዚህ ክረምት የመለየት እድላቸውም ሰፊ ነው ይላል የዘ አትሌቲክም ዘገባ። በሊቨርፑል በኩል አቋማቸውን አልቀየሩም። ማርክ ጉዌን ማስፈረም ይፈልጋሉ፣ ግን ፓላስ ባለው ገንዘብ አይደለም። ምክንያቱም አንድ ዓመት ኮንትራቱ ለቀረው ተጫዋች ከ45 ሚሊዮን ፓውንድ በላይም በፓላስ ቢፈለግም ሊቨርፑል ግን እጅግ በጣም ባነሰ ዋጋ ነው ማስፈረም የሚፈልጉት። ቀጣይ ቀናት ትልቅ ነገር እንሰማለን። አሁን ፓላሶች እጅ የሰጡ ይመስላል። ስቲቭ ፓሪሽም በቀጣይ ቀናት እልባት እንሰጣለን በዚህ ተጫዋች ጉዳይ ላይ ሲሉም ተደምጠዋል። በሊቨርፑልም በኩል አሁን እየወጡ ባሉ መረጃዎች መሰረት በዝውውሩ ላይ አሁንም እንዳሉ ማርክ ጉዌን ለማምጣት የሚደረገው ጥረት ተጠናክሮ እንደቀጠለም ተረጋግጧል። ፋብሪዚዮ ሮማኖም አረጋግጦታል። ማርክ ጉዌ ትላንትና በነበረው ጨዋታ ላይ ከ103 ኳሶች 93ቱን በትክክል አቀብሏል። ሶስት የግብ ዕድሎችን ፈጥሯል። ተከላካይ ነው በነገራችን ላይ በጣም አስደናቂው ነው። ከ11 ረጃጅም ኳስ ሰባቱ ስኬታማ ነበሩ። ከ8 የአንድ ለአንድ ግንኙነት ሰባቱን ድል አድርጓል። ሁለት ጥፋቶችን አሸንፏል። በሜዳው ላይ ድንቅ ብቃትን ያሳየ ተጫዋችም ነው። በቀጣይ ቀናት እንግዲህ ይህ ዝውውር በሊቨርፑል በኩል በትልቁ ይጠበቃል። አርኔ ስሎት በበርነማውዙ ጨዋታ ላይ ከገመገሙት ነገር አንደኛው ቡድናቸው ያለ ሪያን ግራቨንበርች ሲጫወት ምን ያህል የመልሶ ማጥቃት አደጋ እንደሚገጥመው የተረዱበት ጨዋታ እንደሆነ ፍንጭ ሰጥተዋል። በተለይም ሁለተኛዋ ግብ በምትቆጠርበት ሰዓት ላይም ከበርንማውዝ ጋር የተቆጠረብን ሁለተኛ ግብ 18 ያርድ ሳጥን ውስጥ ከአንዱ ጎን ጥቃት ሳይሰነዘርባቸው ወደ ጎን ወደ መሄድ ይችሉ ነበረ። ይህ ብልህ ሁኔታ ነበረ። ምክንያቱም ቨርጅል ቫንዳይክ እና ኢብራሂም ኮናቴ ወደኋላ መመለስ ያስፈልጋቸዋል። 4-2 ነበረ በቁጥርም የተገናኘ ነው። እኔ እንደማስበው ይላሉ ስሎት የነዚህ ተጫዋቾች space ኣቸውን ለመዝጋት በተለይም ቨርጅል ቫንዳይክ እና ኢብራሂም ኮናቴ መሮጥ ተገቢ ሆኖ ሳለ ለእነሱ ግን ሽፋን መስጠት የነበረበት ግራቨንበርች በጨዋታው ላይ ያለመኖሩ ለግቡ መቆጠር ምክንያት ነው ብለዋል። እና በዛ ዙሪያ ላይ ሁልጊዜም ይገኛል፣ እንደዚህ አይነት አደጋዎችን ይቀንሳል እና የሁለቱ ሩጫ አስገዳጅ ነበር ብለዋል። በርካቶች ግን የሮጡበትን መንገድ በተለይም የቫንዳይክን ሲተቹ ነበረ። የአንቶኒ ሲሞኔ ግብ ከራሱ የሜዳ ክፍል ይዞት ሄዶ እስከ ሊቨርፑል ሳጥን ድረስ ሄዶ ያስቆጠረው ግብ፣ በግቡም ላይ በተለይም የሊቨርፑልም ተከላካዮች ለመከላከል የተቸገሩበት፣ ግብ ጠባቂውም አሊሰን ቤከር ኳሷን ሳያያት የተቆጠረችበት ቅጽበት ነበረ። ለማንኛውም የሪያን ግራቨንበርች አስፈላጊነትን የተረዳውበት ግብ ብለውታል። ሊቨርፑል አጥቂ ለማግኘት አሁንም ገበያው ላይ ናቸው። በተለይም የ9 ቁጥር ቦታን እንግዲህ አሁንም በኢሳክ ማሟላት ይፈልጋሉ። እንደ 10 ቁጥርና ብዙ ቦታዎች ላይ መጫወት የሚችሉ ተጫዋቾች አሁን ቡድን ውስጥ አሉ። በተለይም የዶሚኒክ ሶቦስላይ ያላቸው ማካሊስተር፣ ከርቲስ ጆንስ አላቸው። አዲሱ ፍሎሪያን ቪርትዝ አለ። አሁን 9 ቁጥር ላይ ነው ትኩረት የሚያደርጉት። ኢሳክ ነው ምርጫቸው። በነገራችን ላይ የሊቨርፑል ደጋፊዎች ነፃነት ለኢሳክ የሚሉ ባነሮችን አሰርተው አንዳንድ ቦታዎች ላይ መለጠፍ ጀምረዋል። ኒውካስል ዩናይትድ በኢሳክ ጉዳይ ላይ አቋሙ ግልጽ ነው። እኛ የምንፈልገው ነገሮች እስካልተሟሉ ድረስ አንሸጠውም የሚል።
ማንቸስተር ዩናይትድ 9 ቁጥር እስካላስፈረመ ድረስ ብሎ ነበረ ሳሙኤል ሉከረስት። ከሁሉም 9 ቁጥር ጋር ስሙ ይያዛል ተባለ። አሁን ቤንያሚን ሼሽኮን ካስፈረመ በኋላ ዩናይትድ ከ9 ቁጥር ጋር ስሙ አይነሳም። ልክ ሳሙኤል ሉከረስት እንዳለው ሆኗል። አሁን ዩናይትድ ከአማካኝ ስፍራ ጋር አንድ የስሙ መነሳት ጀምሯል። ከበርካታ ተጫዋቾች ጋር ስሙ አሁን መነሳቱን ቀጥሏል። ትላንትና የቤን ጃኮብስ መረጃ እንደሚያመለክተውም የስቱትጋርቱ የ4 ዓመት የአማካኝ አንጀሊኖ ስቲለር በማንቸስተር ዩናይትድ ዝርዝር ውስጥ እንዳለ ተናግሯል። እስካሁን የትኛውን አማካኝ እንደሚያስፈርሙ ምንም የተረጋገጠ ነገር የለም የሚለው የቤን ጃኮብስ ዘገባ፣ ማንቸስተር ዩናይትዶች በቀሩት ቀናት ግን ይህን ቦታ ለማጠናከር ስራዎችን ይሰራሉ፣ ይህም የተረጋገጠ ነው ብሏል። ይህ ተጫዋች ሪያል ማድሪድን በክረምት ይቀላቀላል በሚል በተለይም ከሞድሪች መውጣት በኋላ በትልቁ ስሙ ሲነሳ የነበረ ተጫዋች ነው። የማንቸስተር ዩናይትድ ሰዎችም ፍላጎት እንዳላቸውም ወይም ፍላጎት ካላቸው ተጫዋቾች አንደኛው ሲሆን ስቲለር 36.5 ሚሊዮን ዩሮ አካባቢ የውል ማፍረሻም እንዳለው ተዘግቧል። በዩናይትድ ዝርዝር ውስጥ አለም። ዩናይትድ ግን በቀሩት ቀናት ውስጥ የትኛውን አማካይ ወደ ቡድኑ ያመጣል የሚለው በትልቁ ይጠበቃል። እኛም ከስር ከስር መረጃው እንከታተላለን። የስቱትጋርቱ አማካይ ግን በዩናይትድ ዝርዝር ውስጥ እንዳለ ተረጋግጧል። በግብ ጠባቂ ጉዳይ ላይ አሁን ዩናይትዶች እየሰሩበት ያሉት ብቸኛው ግብ ጠባቂ ሴን ላንመንስ ነው። ከዛ ውጪ አንድሬ ኦናናን ብሎ የሚመጣም ክለብ ካለ ዩናይትድ ለመደራደር ዝግጁ አይደለም። በቀሩት ቀናት ዩናይትድ ቁጥር 1 ግብ ጠባቂ ሆኖ አመቱ እንዲጀመር ከውሳኔ ከተደረሰ በኋላ በመጀመሪያ ጨዋታ ላይ ተጠባባቂ ወንበርም ላይ እንዳይገኝ ያደርገውት ነበረ። ምክንያታቸው ግልጽ ነበረ። በቂ ጊዜ ከኛ ጋር አልነበረም፣ ልምምድ አልሰራም። ስለዚህ ልምምድ የሰራ በቂ ጊዜን ያሳለፈውን አልታይ ባይንደርን ተጠቀምኩ ብለው በአርሰናል የተቆጠረባቸው ግብ በርካታ ዩናይትዳውያንን ግብ ጠባቂው ላይ ጣታቸው እንዲቀስሩ እንዳደረገ ይታወቃል። በዚህ ሳምንት የክራቨን ኮቴጁ ጨዋታ ላይ ግን ኦናና ወደ ቦታው ይመለሳል። ማንቸስተር ዩናይትድ ለናፖሊ በራስመስ ሆይሉንድ ዝውውር ጉዳይ ላይ የመግዛት አማራጭ ወይም ግዴታ ባለበት የውሰት ውል ለመደራደር ክፍት ነን ብለዋል። የዝውውር መስኮቱ ጥቂት ቀናት ስለቀሩት ግን የሚመርጡት ግዴታ ያለበት ቢሆን ነው ማንቸስተር ዩናይትዶች። ናፖሊዎች ደግሞ ግዴታውን የማይቀበሉ ከሆነ ግድ የለም በውሰቱ የመግዛት አማራጭ ሆነ የሚላሉ ዩናይትዶች። በራስመስ ሆይሉንድ በኩል ግዴታ ያለበት የውሰት ውል እንዲሆን ይፈልጋል ነው የተባለው። ራስመስ ሆይሉንድ በረጅም ጊዜ እቅድ ውስጥ መካተት ይፈልጋል። እናም በሚቀላቀለው ክለብ ውስጥ ወደዚህ ወደዛ ማለትን ሳይሆን በአንድ ክለብ ረግቶና ጸንቶ መጫወትን ይፈልጋል እየተባለ የሚገኘው። ይህንን ሂደት በቀጣይ በናፖሊና በዩናይትድ ድርድር መሀል ላይም እንዴት አድርገው ይፈቱለታል የሚለው ሲጠበቅ፣ ናፖሊ ግን ይህን ፍላጎቱን ላያከብር ይችላል እየተባለ ነው። ምክንያቱም የመግዛት አማራጭ እንጂ ግዴታ እንዲካተት አይፈልግም። ዩናይትድ እና ሆይሉንድ ግዴታ ይፈልጋሉ ተብሏል። በቀጣይ ቀናት አዲስ ነገር ይኖራል ተብሎ ይታሰባል። ዩናይትድ በአሌሃንድሮ ጋርናቾ ጉዳይ ላይ አማራጮች ሰፋ እንዲሉ ይፈልጋሉ። በተለይም ጋርናቾ በቼልሲ ዝርዝር ውስጥ ብቻ ያለ ተጫዋች አይደለም፣ በበርካታ ክለቦች ይፈለጋል። ተጫዋቹ አሻፈረኝ ማለቱ ነው እንጂ በዛው በእንግሊዝ ለመቆየት ካለው ፍላጎትም አንጻር ኢዜን ያጡ ቶትንሃሞች ፍላጎት ካላቸውም በአሌሃንድሮ ጋርናቾ ጉዳይ ዩናይትድ ለመደራደር ክፍት ነው ተብሏል። ግን ደግሞ ጋርናቾ ደግሞ ሌላ እንቅፋት ሊሆን ይችላል። ምክንያቱም ጋርናቾ ቼልሲን ብቻ አሊያም በዩናይትድ በግል ልምምድ እያደረጉ ቀጣዩን የክረምት የጥር የዝውውር መስኮት መጠበቅ የሚል ፍላጎት እንዳለው በግልጽ አቋሙን አሳውቀዋል። ይህ ነገር ለዩናይትድ አሁንም ፈተና ይሆናል፣ ግን ለቶትንሃም ለማቅረብ እቅድ አላቸው ተብሏል። አዲስ ነገር ካለ በዚህም ጉዳይ ላይ እንከታተለዋለን። ከዛ ውጭ ግን በጄደን ሳንቾም ጉዳይ በተመለከተ ውድ ቤተሰቦቻችን ባየር ሙኒኮች ሁኔታውን በቅርበት እየተከታተሉ ነው ተብሏል። ግን በቋሚነት ለመግዛት አይደለም፣ በቀሩት ቀናት እሱንም በውሰት ለማስፈረም ብቻ ነው። ኪንግስሊ ኮማን ቦታ ላይ የተጠባባቂ ተጫዋች ለማድረግ ነው የሉዊስ ዲያስ። ሳንቾስ ሁኔታውን እንዴት ያየዋል? በቀጣይ ጥያቄ የሚቀርብ ከሆነም ተከታትለን የምናደርሳችሁ ይሆናል። የዘ አትሌቲክ ዘጋቢው ላውረን ዊትሆይል እንግሊዛዊ አማካይ ኮቢ ሜይኖ ከማንቸስተር ዩናይትድ ጋር በምንም አይነት መንገድ ሊለያይ አይችልም ብሏል። በተለይም በዚህ ክረምት ተጫዋቹ ሊለያይ አይችልም። ከጥር ወር ጀምሮ ኮቢ ሜኖና አሌሃንድሮ ጋርናቾ ሊሸጡ እንደሚችሉ ቢዘገብም ግን ዩናይትድ ቤት ከኮቢ ሜኖ ጋር የመለየት ምንም አይነት ፍላጎት የላቸውም ይላል ዘገባው። በተለይም በቡድን ውስጥ ቁልፍ ተጫዋች ተደርጎ ነው የሚቆጠረው። በጊዜ ሂደትም ሩበን አሞሪም የራሳቸውን ፍልስፍና ይተገብሩልኛል ብለው ወይም የእሳቸውን የጨዋታ style ይላመዳሉ ተብለው ካሰቧቸው ተጫዋቾች ውስጥ ኮቢ ሜኑ አንደኛው ነው። ግን ብዙም እምነት የሚጥሉበት አይነት ተጫዋች እንዳልሆነ በቅርብ ጊዜያት እያየን ነው። ከተጠባባቂ ወንበር ነው የሚያስነሱት። ለማንኛውም ኮቢ ሜኖ በማንቸስተር ዩናይትድ በዚህ ክረምት በፍጹም ቡድኑ እንደማይለቅና ከቡድኑ ጋር ሊፈራረም ይችላል የተባለው የኮንትራት ጉዳይ እስካሁን እልባት ባያገኝም ግን በቡድኑ እንደሚቆይ ነው ዘ አትሌቲክ ያረጋገጠው። ማንቸስተር ዩናይትድ እሁድ በክራቨን ኮቴጅ 12 ሰዓት ከ30 በፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብሩን ያደርጋል። ክሪስ ካቫና ጨዋታውን በመሀል ሜዳ ዳኝነት እንዲመሩት ተመርጠዋል። ማንቸስተር ዩናይትድ 26 ጊዜ ያሸንፏል፣ 6 ጊዜ አቻ ወጥቷል። ፉልሃም አራት ያሸንፏል። እሁድ 12 ሰዓት ከ30 ተጠባቂው ፍልሚያ ይደረጋል። እኛም በየዕለቱ መረጃችን ያው በሳምንቱ መጨረሻ የሚደረጉ ጨዋታዎችን ስናነሳ ከዚህ ጨዋታ ጋር አያይዘን ተጨማሪ መረጃዎችን ለዩናይትድ ደጋፊዎች እንደዚሁ የምናደርስ ይሆናል። በክራቨን ኮቴጅ ዩናይትድ ከተሸነፈ 16 ዓመታት አልፈዋል። ማንቸስተር ዩናይትድ ወደ ክራቨን ኮቴጅ አቅንቶ ለመጨረሻ ጊዜ ሽንፈት ያስተናገደው እንደ አውሮፓውያን አቆጣጠር በ2009 ነበረ። ማንቸስተር ዩናይትድ ከዛ ጨዋታ በኋላ በክራቨን ኮቴጅ ምንም ሽንፈት ያላስተናገደ ሲሆን ተከታታይ ስምንት ጨዋታዎችንም ማሸነፍ ችሏል። ለመጨረሻ ጊዜ እዚህ ሜዳ ላይ እንግዲህ ሲያሸንፍ ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ የማሸነፊያ ግብ አስቆጥሮ ነበረ። በአሁኑ ግን ሊሳንድሮ ማርቲኔዝ በጉዳት ምክንያት ከዚህ ጨዋታ ውጪ ነው። ሊሳንድሮ ማርቲኔዝ ከ international break በፊት ለዩናይትድ ጨዋታ ያደርጋል ተብሎ አይጠበቅም። ግን በጥሩ ሁኔታ እያገገመ መሆኑን እኛም መረጃውን አድርሰናችሁ ነበር። ከ international break ጨዋታ ግን መቼ ይመለሳል በሚለው ጉዳይ ላይ የሩበን አሞሪምና የሕክምና ቡድን አባላት መግለጫ ይጠበቃል። እኛም ተከታትለን እናመጣዋለን። ግን ዩናይትድ በዚህ ሳምንት ብዙ የማሸነፍ ሪከርድ ወዳለው ክራቨን ኮቴጅ አምርቶ ነው ጨዋታውን የሚያደርገው። ኦሊቨር ግላስነር መልካሙን ሁሉ እመኛለሁ ብለዋል ለኢብሪቼ ኢዜ። እሳቸው ትላንትና ለምን አላሰለፉትም ተብለው ተጠይቀው ነበረ። በጨዋታው ላይ ጥሩ ስሜት ስላልነበረው ብለዋል። ከህመም ጋር በተያያዘ ጉዳይ ሳይሆን ከዝውውሩ ጋር በተያያዘ ጉዳይ ብቻ ያው መረጋጋት ስለሚያስፈልገው ለዛ ነው ጨዋታው ላይ ያልተገኘው ብለዋል። በነገራችን ላይ በርካታ ምንጮች አሁን እያረጋገጡት እንደሚገኙት ከሆነ አሁን አርሰናል ቤት ነው የሚገኘው ተጫዋቹ የሚሉ መረጃዎች እየወጡ ነው በስፋት። በእርግጥ ዛሬ ነው የሕክምና ምርመራውን የሚያደርገው። በሰዓታት ውስጥ ይህንን መረጃ የሚያወጡት ጨዋታው በሚደረግ ሰዓት ተጫዋቹ ወዲያው ወደ አርሰናል ከጨዋታው መጠናቀቅ በኋላ ወደ አርሰናል እንዳቀናም እየዘገቡ ይገኛሉ። ለማንኛውም በጨዋታው ያልተገኘበት ምክንያት ግን ሌሎች ምንጮች ደግሞ እንዳረጋገጡትም ከሆነ በአርሰናልና በፓላስ መካከል ከተደረገ ውይይትና ድርድር በኋላ ተጫዋቹ ወደ አርሰናል እንዲያቀና የሕክምና ምርመራው እንዲያደርግና ከጉዳት ነፃ እንዲሆን በሚል መሆኑ ተረጋግጧል። እሳቸውም ጥሩ ስሜት ስላልተሰማው ነው ከጨዋታ ውጭ ያደረግኩት፣ አውርተናል ብለዋል። እናም ከጨዋታውም በኋላ ኦሊቨር ግላስነር ላደረገልን ነገር በሙሉ እጅግ በጣም አድርገን እናመሰግናለን። ዳግም እንደምንገናኝ ተስፋ አደርጋለሁኝ። ላደረገው ነገር ለፓላስ በእኔም ፍልስፍና ውስጥ ላበረከተው አስተዋጽኦ እጅግ በጣም አድርጌ አመሰግነዋለሁ ብለዋል። የክሪስታል ፓላሱም ዋና ስራ አስፈጻሚም ስቲቭ ፓሪሽ የሆነ ሆኗል። ለክለቡ አስደናቂ ነገሮችን አድርጓል። ሁላችንም እንወደዋለን። የቡድናችን ምርጡ እንደነበረ ምንም ጥርጥር የለውም። እሱን መርሳት አለብን። አዲስ ተተኪ ማምጣት ይጠበቅብናል። እኛ ትልቅ እጦት ነው፣ ለእሱ ግን ጥሩ አጋጣሚ ነው ብሏል። ኢዜ ባለፈው ዓመት በፕሪሚየር ሊግ season የተሳኩ dribble ኦችን በመፈጸም ሶስተኛው ተጫዋች ነው። በነገራችን ላይ ትላንትና የፓላስ ደጋፊዎችም ከጨዋታው በኋላ ስለ ዝውውሩ ተጠይቀው ነበረ። ከቶተንሃም እንኳንም ወደ አርሰናል አቀና፣ የወደፊት ህይወቱ አንድ ትልቅ እርምጃ ነው። በኢብሪቼ ኢዜ ደስተኛ ነበርን ብለዋል። ከዚህ በፊት ኢብሪቼ ኢዜን ካሰለጠኑት ውስጥ ደግሞ የቀድሞ የአርሰናል ተጫዋች ፓትሪክ ቪዬራ ይጠቀሳል። ኢብሪቼ ኢዜ በቡድን ውስጥ ካለ ብዙ ኃላፊነት ለሱ ሰጥተህ ጨዋታውን መቆጣጠር ትችላለህ ማለታቸው ይታወቃል። ለማንኛውም ዝውውሩ ዛሬ ሕክምና ምርመራውን በማድረግ ነገ ምሽት ደግሞ ትውውቅ በማድረግ ይጠናቀቃል። አርቴታ የአርሰናል አሰልጣኝ ከሆነ ጊዜ ጀምሮ በየውድድር ዓመቱ ለተጫዋቾች ያወጣው ወጪን ካሰላነው 1 ቢሊዮን ዩሮ ተሻግሯል። 302 ሚሊዮን ዩሮ የዝውውር ሂሳብ በዚህ ክረምት ብቻ ወጪ አድርጓል። ቡድኑ ባለፉት 3 ዓመታት ሁለተኛ ሆኖ ጨርሷል። ዘንድሮስ የሚል ይጠበቃል። ሁለተኛ ሆኖ ከጨረሰባቸው ዓመታት በሙሉ ዘንድሮ ከፍተኛ የዝውውር ሂሳብንም አውጥቷል። በቀጣይ እንግዲህ የዋንጫ ግዴታ ለማይክል አርቴታ ተቀምጦባቸው የሚደረገው ጨዋታ ነው። አርሰናል ኢዜን ለማስፈረም ከተስማማ በኋላም የቀድሞ ተጫዋች አግቦላሆር አሁን ግዴታ ነው ብሏል ለፕሪሚየር ሊግ ዋንጫ። ፖል ሜርሰንም የግድ ዋንጫ ማንሳት ያለበት ዓመት ነው፣ አሁን ቡድኑ በደንብ ተጠናክሯል ብሏል።
በቀጣይ ቀናት እንግዲህ ለአርሰናል ሌላ በቀጣይ ዓመት ለአርሰናል ትልቅ ጫና እንደሚሆንም እነኚህ legend ኦችና የቀድሞ ተጫዋቾች አረጋግጠዋል። የፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ደግሞ አርሰናል ከሊድስ ዩናይትድ ነው የሚያደርገው። የሊድሱ አሰልጣኝ ዳንኤል ፍራንክ ቡድናቸውም በዘንድሮ ውድድር ዘመን ጥሩ ቁመና ላይ እንዳለ አረጋግጧል። በዚህ ውድድር ዓመት ለመከላከል አንገባም ያሉት አሰልጣኙ ኳስ በመቆጣጠር አቅማችን እናሳያለን ብለዋል። በአርሰናል ጨዋታም የምትከላከል ከሆነ እዛ የመትረፍ እድል የለህም፣ ኳስ መልሰን በመቆጣጠር መጫወት እንፈልጋለን። አክሎም ኳስ ለመያዝ ጥረት ማድረግና የግብ ዕድል መፍጠር ዋነኛ ስራችን ነው፣ አርሰናልን አንፈራም ብለዋል። የመጀመሪያ ጨዋታችንን ያሸነፈው ሊድስ ዩናይትድ ቅዳሜ ምሽት 1 ሰዓት ከ30 ወደ ኤምሬትስ ተጉዞ ነው ጨዋታውን የሚያደርገው። ዳንኤል ፍሩክ እንዳረጋገጡትም ከሆነ በባለፈው ጨዋታ ድንቅ ብቃቱን ያሳየው የቡድኑ አምበል ኢታን አምፕዱል ልምምድ ላይ ባጋጠመውም የጉልበት ጉዳት ምክንያት ቢያንስ ለአንድ ወር ከሜዳ እንደሚርቅ አረጋግጧል። ባለፉት 22 ዓመታት ግን ሊድስ ዩናይትድ አርሰናልን አንድም ጊዜ ማሸነፍ አልቻለም። አንድም ጊዜ በሜዳውም ከሜዳውም ውጭ ማለት ነው። ስለዚህ የቅዳሜ ጨዋታ በትልቁ ይጠበቃል። ከዝውውር ጋር በተያያዘ የአርሰናሉን ተጫዋች ለማስፈረም ፋቢዮ ቪዬራን በስቱትጋርትና በአርሰናል መካከል የሚደረገው ድርድር እንደቀጠለ ነው። በስቱትጋርት በኩል የመግዛት ግዴታ እንዲኖር አይፈልጉም ነበር። በአርሰናል በኩል ደግሞ ውሰት ከሆነ ግዴታ ይሁን እያሉ ነው፣ አሊያም በቋሚነት ውሰዱ እያሉ ነው። ድርድሩ እንደቀጠለ ነው። በዚሁ ግን ዝውውርን ካነሳን በአርሰናል ቤት በውሰት ያሳለፈው ራሂም ስተርሊንግ ወደ ቼልሲ እንደተመለሰ ይታወቃል። ራሂም ስተርሊንግ የዝውውር መስኮቱ ከመዘጋቱ በፊት በቋሚ ሽያጭ ወይም በውሰት ቼልሲ እንደሚለቅ ይታወቃል። ስተርሊንግ በለንደን መቆየትን ይመርጣል። አሁን ግን አርሰናል አይሆንም። ፉልሃም ዋነኛ ተመራጩ ክለብ አሊያም ዌስትሃም እና ክሪስታል ፓላስ እየተባለ ነው። የአርሰናል ቤት በውድድር ዓመቱ ያሳለፈው ስተርሊንግ በቼልሲ ቢገኝም በዚህ ክረምት ክለቡን ይለቃል። ዛሬ ምሽት 4 ሰዓት ዌስትሃም ከቼልሲ፣ በስፔን ላሊጋ ቤቲስ ከአላቬስ፣ በጀርመን ቡንደስሊጋ ባየር ሙኒክ ከአርቢ ላይፕዚግ፣ በፍራንስ ሊጋ ፒኤስጂ ከአንገርስ ጨዋታቸውን ሲያደርጉ ትላንትና በእንግሊዝ ፕሪሚየር ሊግ ተወካዩ ክሪስታል ፓላስ እና በኖርዌይ ክለብ ፍሬድሪክስታድ መካከል የነበረው የመጀመሪያ ዙር የኮንፈረንስ ሊግ የማጣሪያ ጨዋታ በዣን ፊሊፔ ማቴታ ግብ ፓላስ 1-0 ረቷል። ቃል ስፖርት ዩቲዩብ ቻናል የዛሬውን እዚህ ጋር ነው የምናበቃው። መልካም ቀን እንዲሆንላችሁ ተመኝተናል። ውድ ቤተሰቦቻችን የአሁኑን ጥንቅር አበቃን። በደህና ቆዩ።